ሰላም፣ እንዴት ናችሁ? የኮምፒውተራችሁን keyboard ሳትጠቀሙ የትኛውንም ጽሁፍ እንዴት በቀላሉ መጻፍ እንደምትችሉ አሁን አሳያችኋለሁ። ስለዚህ ከእናንተ የሚጠበቀው መጻፍ የምትፈልጉትን ጽሁፍ ብቻ በትክክል ማንበብ ነው። ስለዚህ አማርኛ ጽሁፍ ሊሆን ይችላል ወይም እንግሊዝኛ ጽሁፎችን በቀላሉና ፈጣን በሆነ መንገድ በቀላሉ መጻፍ የምትችሉበትን ነገር ነው ይዤላችሁ የመጣሁትኝ። እሱም voice typing ተብሎ ይጠራል። ስለዚህ ድምጻችሁን ብቻ በመጠቀም የትኛውንም ጽሁፍ በፍጥነት መጻፍ ትችላላችሁ ማለት ነው። ስለዚህ ከዚህ ቪዲዮ በኋላ አማርኛ ጽሁፎችን መጻፍ አልችልም፣ እንግሊዝኛ ጽሁፎችን ስጽፍ ፍጥነት የለኝም የሚባል ነገር አይሰራም ማለት ነው። ስለዚህ በቀላሉ የምትፈልጉትን ጽሁፍ እያነበባችሁ እሱ እንዲጽፍላችሁ ማድረግ ትችላላችሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ለዚህ ለጆ ቱቶር አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። የእኔ ቤተሰቦች ደግሞ ይሄ ቪዲዮ እንደደረሳችሁ ለአምስት ለ10 ሰው share ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ምንድነው የምታደርጉት? ደስ ያላችሁን browser ክፈቱልኝ። ከዛ እዚህ ላይ ጎግልን ክፈቱ፣ www.google.com ብላችሁ፣ ከዛ እዚህ ላይ Google Docs ብላችሁ ጻፉልኝ። Google Docs፣ Google Docs፣ ከዛ enter። ልክ እዚህ ጋር Google Docs ይመጣል። ያው እንደሚታወቀው Google Docs ብዙ ስራዎች አሉ። ነገር ግን ዛሬ በዋነኝነት ልነግራችሁ የመጣሁትኝ እንዴት voice typing ኦችን ተጠቅማችሁ እንዴት የምትፈልጉትን ጽሁፍ መጻፍ እንደምትችሉ ነው ማሳያችሁ ማለት ነው። ስለ Google Docs ሌላ ቪዲዮ ሰራላችኋለሁ። አሁን ቀጥታ ወደ Google Docs እንግባ። ከዛ እዚች ጋር new blank document የምትላለች፣ blank document ነካላችሁ። አሁን ይሄ የ Google Docs page ነው። ስለዚህ የምንጽፋቸው ነገሮች በአጠቃላይ እዚህ ጋር ነው የምንጽፈው። ስለዚህ ከመጻፋችን በፊት ግን አንድ ማስተካከል ያለብን ነገር አለ። እሱን ለማስተካከል እዚህ tool ውስጥ እንገባለን። Tools፣ እዚች ጋር ስትሄዱ voice typing የምትላለች። ስለዚህ አሁን በ voice ነው መጻፍ የምንፈልገው አይደለ? ስለዚህ እቺ voice typing የምትለው መመረጥ አለበት። Shortcut መጠቀም ከፈለጋችሁ እዚህ tool ውስጥ ሳትገቡ Control Shift እና S ን በመጠቀም ከ keyboard ኣችሁ ቀጥታ voice typing ን መክፈት ትችላላችሁ ማለት ነው። ለአሁን voice typing፣ ስለዚህ እቺ ነች voice typing ኣችን። ስለዚህ ከዚህ በኋላ የምንፈልጋቸውን ጽሁፎች መጻፍ እንችላለን። ከፈለግን አማርኛ፣ ከፈለግን እንግሊዝኛ ጽሁፍ ማለት ነው። ስለዚህ ምንድነው የምታደርጉት? ለምሳሌ Word ላይ አዲስ መስመር መጀመር ስትፈልጉ enter ነው የምትነኩት አይደለ? እዚህ ጋር ደግሞ በ voice አዲስ መስመር መጀመር ስንፈልግ new paragraph ነው የምንለው። ልክ new paragraph ብላችሁ ስትሉት ምንድነው የሚያደርገው? አዲስ መስመር ላይ cursor ኣችሁ ይመጣል ማለት ነው። ስለዚህ እስቲ አሁን ላስጀምረውና ላሳያችሁ። New paragraph. What is networking? New paragraph. Networking is a connection or interconnection of two or more computers. New paragraph. Advantage of networking. New paragraph. Sharing files. New paragraph. Sharing resources. New paragraph. Communication. አያችሁ፣ በዚህ አይነት መንገድ ማድረግ ትችላላችሁ። የምትፈልጉትን ጽሁፍ መጻፍ ትችላላችሁ ማለት ነው። ሌላኛው አንዱን line መምረጥ ብፈልግ፣ ሁሉን line መምረጥ ብፈልግ እንዴት ነው የማደርገው የሚለው ነገር ደግሞ ላሳያችሁ። ለምሳሌ እችኛዋን line ብቻ መምረጥ ብፈልግ፣ እቺ የመጀመሪያዋን line መምረጥ ብፈልግ ምንድነው የማደርገው? Select line ነው የምለው። ልክ select line ሳደርገው ይመርጠዋል። ሁሉንም ስፈልግ ደግሞ ምንድነው የማደርገው? Select all እለዋለሁ ማለት ነው። Right። ሌላኛው ማሳያችሁ እዚህ ጋር ምንድነው የሚሆነው፣ እንዴት format ማድረግ እንደምንችል። Word ላይ formatting የሚባል ነገር አለ አይደለ? Formatting ማለት ምንድነው? Appearance ኡን መቀየር ነው። ያጻጻፉን style፣ ያጻጻፉን color፣ ያጻጻፉን style መቀየር formatting ተብሎ ነው የሚጠራው። ስለዚህ እዚህ ላይስ እንዴት ነው format ማድረግ የምንችለው የሚለውን ነገር ላሳያችሁ። አሁን መጀመሪያ select ላድርጋት ይችል line ላስጀምረው። Select line, bold, italic, text color red, አያችሁ፣ በዚህ አይነት መንገድ ማድረግ ይቻላል። Format ማድረግ ይቻላል። Text color ኡን red አረገ፣ italic አረገ፣ bold አረገ። So በዚህ አይነት መንገድ ማድረግ ትችላላችሁ። ሌላውን እናንተ ሞክሩት። ይህንን select all በሉና color ኡን ቀይሩት፣ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። Right። በዚህ አይነት መንገድ ግን የምትፈልጓቸውን paragraph ኦች ማድረግ ትችላላችሁ። የምትፈልጓቸውን text ኦች ማድረግ ትችላላችሁ። Format ማድረግ ትችላላችሁ ማለት ነው። Right። የምትፈልጉትን edit ማድረግ ስትፈልጉም ልክ እንደዛው networking ን select አድርጌ networking ካልሆነ ሌላ ነገር ከሆነ እዚህ ጋር መቀየር የምፈልገውን ነገር እዚህ ጋር እናገራለሁ ማለት ነው። ይቀይርላችኋል ወዲያው ማለት ነው። So በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። So ይሄን ከፈለጋችሁ select አድርጋችሁ ኮፒ አድርጋችሁ Word ላይ መውሰድ ትችላላችሁ። ካለዛ ደግሞ ምን ማድረግ ትችላላችሁ? ወደ Word format እንዲቀይርላችሁ ማድረግ ትችላላችሁ። እንዴት ነው የምታደርጉት? እሱን ጽፋችሁ ከጨረሳችሁ በኋላ ፋይል ውስጥ ገብታችሁ files እዚች ጋር downloads የምትላለች download። ከዛ በኋላ እያችሁት Microsoft Word ይላል። ስለዚህ ወደ Microsoft Word format ምን ያደርግላችኋል? ይቀይርላችኋል። ከፈለጋችሁ ወደ PDF format ይቀይርላችኋል ማለት ነው። ጽፋችሁ ከጨረሳችሁ በኋላ ይህን ጽሁፍ ወደ Word፣ ወደ PDF ምናምን መቀየር ትችላላችሁ ማለት ነው። በዚህ አይነት መንገድ right፣ ግልጽ ነው። ሌላኛው ደግሞ እስኪ እንዴት ነው አማርኛ ጽሁፎችን መጻፍ የምንችለው የሚለውን ነገር ላሳያችሁ። New document፣ አዲስ document እንክፈትና አማርኛ ጽሁፎችን ደግሞ እንዴት መጻፍ እንደምንችል ላሳያችሁ። ስለዚህ tool ውስጥ ገባለው፣ voice typing። አሁን እዚች ጋር ስታዩት አያችሁት። ለምሳሌ እዚች ጋር መጀመሪያ አዲስ መስመር እናርግ። አዲስ መስመር ለማድረግ ምንድን ነው ብለናል? New paragraph ነው አይደለ? New paragraph። አሁን ወደ አማርኛ ልቀይረው። እዚህ ጋር language ኡ እንግሊዘኛ ነው አያችሁት። አማርኛ ላርጎችን ነክታችሁ አማርኛ የምትል ትፈልጋላችሁ። ወደ ታች በአማርኛ የተጻፈች አማርኛ የምትላለች። አማርኛ ቹት አማርኛ መርጣለሁ። ያቸው አሁን አማርኛ መረጥኩኝ። አሁን በአማርኛ ለመጻፍ ነው። ሰላም እንደምናችሁ የተከበራችሁና የተወደዳችሁ ቤተሰቦቼ፣ እስካሁን ላደረጋችሁልኝ ድጋፍ እጅግ በጣም አመሰግናለሁ። አያችሁት? ሰላም እንደምናችሁ የተከበራችሁ የተወደዳችሁ ቤተሰቦቼ፣ እስካሁን ላደረጋችሁልኝ ድጋፍ እጅግ በጣም አመሰግናለሁ። እኔ ስናገር ትንሽ እንትን ስላለ ነው ለተወለደችው ያለው እሱ። አያችሁት? ግን ማስተካከል ትችላላችሁ። ላስተካክለው። ሰላም እንደምናላችሁ የተከበራችሁና የተወደዳችሁ ቤተሰቦቼ፣ እስካሁን ላደረጋችሁልኝ ድጋፍ እጅግ በጣም አመሰግናለሁ። አያችሁት? ሰላም እንደምናላችሁ የተከበራችሁና የተወደዳችሁ ቤተሰቦቼ፣ እስካሁን ላደረጋችሁልኝ ድጋፍ እጅግ በጣም አመሰግናለሁ። አያችሁት? ስለዚህ በትክክል ከተናገራችሁ እሱን ማድረግ ይችላል፣ በትክክል መጻፍ ይችላል ማለት ነው። Right, so በዚህ አይነት መንገድ የምትፈልጓቸውን ነገሮች ማድረግ ትችላላችሁ፣ መጻፍ ትችላላችሁ። ከፈለጋችሁ አማርኛ፣ ከፈለጋችሁ እንግሊዘኛ፣ በዚህ አይነት መንገድ መጻፍ ይቻላል ማለት ነው። ግልጽ ነው። ስለዚህ ይሄንን YouTube channel subscribe ማድረጋችሁ እንዳትረሱ። ልክ እንደ ቅድሙ ወደ Word format እንዲቀይርላችሁ ከፈለጋችሁ ምን ታደርጋላችሁ? ፋይል ውስጥ ገብታችሁ እዚች ጋር download የምትላለች። ከዛ በኋላ ከፈለጋችሁ ወደ Word፣ ከፈለጋችሁ ደግሞ ወደ ምን፣ ወደ PDF መቀየር ትችላላችሁ። Format ማድረግ ስትፈልጉም ልክ እንደ ቅድሙ መቀየር ይቻላል ማለት ነው። Right, so ይሄ እጅግ በጣም እንደምትጠቀሙበት እርግጠኛ ነኝ። ጆኒ ነኝ ከጆ ቲቶር። መልካም ቆይታ ይሁንላችሁ። አሁንም subscribe ማድረጋችሁ እንዳትረሱ። እንደምታዩት የጆ ቲቶር YouTube channel አዲስ YouTube channel ነው። ስለዚህ subscribe እያደረጋችሁ YouTube channel ኡን አበረታቱ። እንደዚህ አይነት ጠቃሚ የሆኑ መረጃዎችን ሁሌ ታገኙበታላችሁ። Scholarship አለ። እንደገና ደግሞ የተለያዩ የ IT ነክ ነገሮችን የምታገኙበት YouTube channel ነው። Subscribe፣ like ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ቻው፣ ሰላም ነው።